محبة الله من أعظم مقامات العبادة عليها። አላህ ስብሓነሁ ወተዓላን መውደድ እኮ ከዒባዳዎች ትልቁን ቦታ የሚይዘው ዒባዳ ነው። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ነዓም፣ አላህን ስለ መውደድ እስኪ አንዳንድ ነገር እንባባል ዛሬ። አላህ ስብሓነሁ ወተዓላ እንዲህ ይለናል ሙእሚኖችን ባህሪያቸውን ሲገልጽ፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ መን የርተደ ሚንኩም ዐን ዲኒ፣ ከሃይማኖቱ ከእናንተ ውስጥ ارتداد የተገለበጠ፣ فسوف يأتي الله፣ አላህ ሳያመጣ አይቀርም፣ بقوم፣ ሰዎችን ያመጣል፣ يحبهم፣ የሚወዳቸው ሰዎችን፣ ويحبونه፣ እነሱም እሱን የሚወዱትን ሰዎች ያመጣል። እነዛ ሰዎች ምን አይነት ናቸው? أذلة على المؤمنين፣ በአማኞች ላይ ዝቅ የሚሉ፣ ራሳቸውን ዝቅ የሚያደርጉ፣ أعزة على الكافرين፣ በካህዲያኖች ላይ ደግሞ ብርቱ የሆኑ፣ يجاهدون في سبيل الله፣ በአላህ መንገድ ላይ የሚታገሉ ናቸው። ولا يخافون፣ ፈጽሞ የማይፈሩ ናቸው። لومة لائم፣ የወረኛን ወሬ ፈጽሞ የማይሰሙ፣ የነገረኛን ነገር ፈጽሞ የማይሰሙ፣ እንዲሁም የምላሰኛን ምላስ ፈጽሞ የማይሰሙ ናቸው ይላል አላህ ስብሓነሁ ወተዓላ። ነዓም፣ አላህን የምትወድ ከሆንክ ከነዚህ ውስጥ ነህ ማለት ነው። ምንም ቢሆን ማንም ቢያወራ የማትሰማ፣ ለነሱ ምንም ቦታ የማትሰጥ፣ እንዲሁም ለአላህ መንገድ የምትታገል እንደዛ አይነት ሰው ትሆናለህ ማለት ነው። መሐበቱላህ፣ አላህን መውደድ እኮ የዙቁ ቢሃ ልዓብዱ፣ ባሪያ በሷ ይመገባል። ሐላወተል ኢማን፣ የኢማንን ጥፍጥና ይመገባል፣ ይቀምሰዋል፣ የኢማንን ጥፍጥና ያገኛል። የኢማን ጥፍጥና ውስጣችን የሚኖረው አላህን መውደዳችን ጋር ነው። አላህ እኛ ስንወደው አላህን፣ ልብ በሉ ወንድሞቼ። في صحيح البخاري፣ በቡኻሪ ዘገባ፣ من حديث أنس رضي الله عنه قال: قال رسول الله صلى الله عليه وسلم፣ አነስ እብኑ ማሊክ ረሱል صلى الله عليه وسلم አሉ ይለናል፣ ثلاث من كن فيه፣ በሱ ላይ ሶስቱ የኖሩት፣ وجد፣ አገኘ፣ حلاوة الإيمان፣ የኢማንን ጥፍጥና አገኘ ይባላል። ስንት ናቸው? ሶስት ነገሮች። አንደኛ من كان الله፣ አላህ የሆነለት ነው፣ ورسوله፣ መልእክተኛውም፣ أحب إليه፣ ወደ እሱ ተወዳጅ የሆኑለት፣ مما سواهما፣ ከነሱ ውጭ ካሉት ከተቀሩት አላህና ረሱልን አስቀድሞ በብልጫ የወደደ ነው። አላህና ረሱል ሰለላሁ ዐለይሂ ወሰለምን በአብልጠህ ስትወድ የኢማንን ለዛ የኢማንን ጥፍጥና አግኝተኸዋል ማለት ነው። ነዓም፣ አላህን ትወደዋለህ፣ ምክንያቱም አምላክህ ነው፣ ፈጣሪህ ነው፣ መጋቢህ ነው። ምድር ላይ የሚያኖርህ እሱ ነው። የምትወደውም እሱን ብቻ ነው። ከነፍስህ በላይ ትወዳለህ። እንደዚሁም ረሱል ትወዳለህ፣ ምክንያቱም መንገዱን ይመሩሃል፣ ብርሃንን ያሳዩሃል፣ ከጨለማ ወደ ብርሃን ይወስዱሃል። ከጃሂልያ ከጨለማ ድቅድቅ ከሆነበት ሴት ልጅ በህይወቷ የምትቀበርበትን ህይወት አስትተው ወደ ብርሃናማ ህይወት አምጥተውሃል። አላህ ስብሓነሁ ወተዓላ ረሱልን ባይልክ ምክንያት ባያደርጋቸው አንተ በጃሂልያ ጊዜ እንደነበረው ህይወት ትሆናለህ። ያ ህይወት ሴትን ልጅ መቅበር፣ አስካሪ መጠጥን እየጠጣህ በየቆሻሻው ቦታ መገኘት፣ እንደዚሁም ባለስልጣን ካልሆነ በስተቀር ህይወትን የማይኖር ወይም ባሪያ ወይም ሹም ሆነህ የምትኖርበት፣ የሰው ልጅ እኩል ነው የሚባለው አስተሳሰብ የማይኖርበት ህይወት፣ ያ ህይወት ነበር የምትኖርበት። በረሱል ሰለላሁ ዐለይሂ ወሰለም ምክንያት ግን ኢስላም መጣና አስተካከለህ። አንተን ተስተካከልክ፣ አንቺም ተስተካከልሽ። ሁሉም እኩል እንዲሆን ተደረገ አላህን ከመፍራት ውጪ። ሱብሓነላህ። አንደኛው ይሄ ነው። ሁለተኛው ረሱል ሰለላሁ ዐለይሂ ወሰለም ከሚሏቸው ሁለተኛው ደግሞ ወመን አሐበ ዓብደን፣ ባሪያን ሊወድ ነው፣ ላ ዩሕቡህ፣ ያንን ባሪያ ላይወደው ነው፣ ኢላ ሊላህ፣ ለአላህ ብሎ ቢሆን እንጂ። ሰዎችን ስንወድ ለአላህ ብለን ቢሆን እንጂ ላንወድ ነው። ከሱ ጥቅማ ጥቅምን አግኝተን አይደለም። ለአላህ ብለን ቢሆን እንጂ ፈጽሞ አንወዳቸውም ሰዎችን። ወመን የክረህ፣ ሊጠላ ነው። ሶስተኛው ደግሞ አን የዑደ ፊል ኩፍሪ፣ ወደ ክህደት መመለስን ሊጠላ ነው። ባዕደ ኢዝ አንቀዘሁ ላህ፣ አላህ ካወጣው በኋላ፣ ከዛ ኩፍር ከዛ ጨለማ ህይወት አላህ ካወጣው በኋላ፣ እስልምናን ከሰጠው በኋላ ወደ ኩፍር መሄድን ሊጠላ ነው። ምን ያክል አጠላል ሊጠላ ነው። كما يكره ልክ እንደሚጠላው أن يقذف في النار እሳት ውስጥ መጣልን እሳት ውስጥ መወርወርን እንደሚጠላው አላህ ስብሓነሁ ወተዓላ እስልምናን ከሰጠው በኋላ ኩፍርን ሊጠላ ነው። እነዚህ ሶስት ነገሮች ውስጥህ ካሉ ሱብሓነላህ የኢማንን ለዛ አግኝተኸዋል፣ ኢማንን ቀምሰሃል ማለት ነው አንተ። ሱብሓነላህ። አላህ ስብሓነሁ ወተዓላ እንዲህ ይለናል፣ ቁል በላቸው አንተ ሙሐመድ ሆይ إن كنتم تحبون الله አላህን የምትወዱ ከሆነ በላቸው فاتبعوني እኔን ተከተሉኝ፣ يحببكم الله አላህም ይወዳችኋል። አላህን እወዳለሁ ማለት በአፍ ብቻ ትርጉም የለውም፣ ትርጉም አይሰጥም። ነገር ግን አላህን የምትወድ ከሆነ ረሱልን ትከተላለህ። በዛ ሰዓትም ዩሕቢብኩም ላህ አላህም ይወዳችኋል። አላህ አንተን ይወድሃል። ሱብሓነላህ። አላህ ከወደደ ሌላ ምን ያስፈልጋል? ረበል ዒዛ ታላቁ የሆነ ጌታ አንተን ከወደደ ጀነት መስጠቱን ቶ ለአንተ ኒዕማዎቹ ማጎናጸፉን ቶ ወደደህ እኮ የመጨረሻ ስጦታው ነው። በቃ አላህ ከወደደህ የመጨረሻ ስጦታው ነው። አንተ ለአንድ ሰው ብትወድ ምን ትሰስታለህ? ያንን ሰው ከልብህ ከወደድከው ህይወትህን ሁሉ ልትሰጠው ትችላለህ። አላህ አንተን ሲወድህ ምን እንደሚያደርግልህ ማወቅ አለብህ። ወየግፊር ለኩም ዙኑበኩም ወንጀሎቻችሁንም አላህ ይምርላችኋል። አስቡት፣ ይሄ አንቀጽ በሚመጣ ሰዓት ኢምቲሓን መፈተኛ ነበረች፣ የሰሓቦች መፈተኛ። ሰሓቦች አላህን እወዳለሁ የሚሉ ሰሓቦች ሲመጡ አላህ إن كنتم تحبون الله አላህን የምትወዱት ከሆነ فاتبعوني እኔን ተከተሉኝ በላቸው ብሎ መፈተኛውን አስቀመጠባቸው ማለት ነው። وهذه الآية تسمى ይቺ አንቀጽ ምን ተብላ ትጠራለች? عند السلف ሰለፎች ዘንድ آية الامتحان የመፈተኛ አያ ተብላ ትጠራለች። يمتحن بها በዚች ይፈተንባታል። كل من يدعي ማንም የሚሟገት ሰው محبة الله በአላህ ውዴታ የሚሟገት ሰው አላህን እኔ እወዳለሁ የሚል ሰው በዚች አንቀጽ ይፈተናል። አላህን የምትወድ ከሆነ ረሱልን ትከተላለህ፣ እያንዳንዱን ፈለጋቸውን ትከተላለህ። ባህሪ ያስታውቃል። ወኢነከ ለዓላ ኹሉቅን ዐዚም ይላቸዋል አላህ ስብሐነሁ ወተዓላ። ስነ ምግባራቸው ያማረ ነበር፣ አንተም ስነ ምግባርህ ያማረ ይሆናል። ስነ ምግባርህ ሰዎችን ይጣራል። አዎ እኛ እኮ በአሁኑ ሰዓት ስነ ምግባራችን ሰዎችን እያራቀ ነው ያለው። ሰዎችን ሊጣራ ይገባል። ለስላሳ ለዛባ የሆነ ስነ ምግባር ሊኖር ይገባል። አማ ዳዕወል ሙእሚን አንድ ሙእሚን ከተሟገተ አሳዲቅ እውነተኛ ከሆነ ሊሙሐበት አላሂ አላህን ለመውደዱ ወረሱሊሂ ረሱልንም ለመውደዱ እውነተኛ ሆኖ የሚሟገት ከሆነ ተንፈዑህ ለሱ ትጠቅመዋለች። ይቺ ቢኢዝኒላህ በአላህ ፍቃድ ትጠቅመዋለች። ወለው ቀሱረ ቢያጥርበት እንኳን ፊ ዐመሊህ በስራው ቢያጥርበት እንኳን አንተ ስራህ ቢያጥርብህ እንኳን አላህንና ረሱልን በመውደድህ ምክንያት ብቻ ጥቅምን ታገኛለህ። እዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ አንድ ሰው ይጠይቃቸዋል ስለ የውመል ቂያማ። አይነ ሳኢል አሉ ረሱል፣ የት ነው ጠያቂው? ስለ ቅያም ቀን የሚጠይቀኝ ሰው የት አለ ብለው ረሱል ሰለላሁ ዐለይሂ ወሰለም ጠየቁ። ፈቃል አረጁል ያ ሰውዬ ምን አለ? አነ ያ ረሱለላህ እኔ ነኝ አንቱ የአላህ መልእክተኛ ሆይ። ቃል ረሱል ሰለላሁ ዐለይሂ ወሰለም አሉት ማ አዕደድተ ለሃ ለየውመል ቂያማ ምን አዘጋጅተሃል ይህን ጥያቄ ስትጠይቀኝ ብለው ረሱል ሰለላሁ ዐለይሂ ወሰለም ጠየቁት። ቃል ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ያ ረሱለላህ አንተ የአላህ መልእክተኛ ሆይ ማ አዕደድቱ ለሃ ለእሷ ምንም ያዘጋጀሁት ነገር የለኝም። ከቢሩ ሰላህ የሰላት ብዛትም የለኝም፣ ወላ ሶም የጾምን ብዛት የለኝም፣ ኢላ አኒ ነገር ግን እኔ ኡሒቡ ላህ ወረሱል አላህና መልእክተኛውን እወዳለሁኝ ምንም ያክል ስራ የበዛ የለኝም ብሎ ሲነግራቸው ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም አሉት፣ ይኸውላችሁ እንግዲህ ልብ በሉ፣ አልመርኡ መዓ መን አሐበ የውመል ቂያማ አንድ ሰው የውመል ቂያማ ላይ ከወደደው ጋር ነው የሚቀሰቀሰው፣ ከወደደው ጋር ነው የሚገባው። አስቡት ይህን ሰውዬ፣ ይሄ ሰውዬ ረሱልን በመውደዱ የተነሳ ብቻ የውመል ቂያማ ረሱል ጋር ይሆናል። ሱብሓነላህ። ሰላቱ አልበዛም፣ ጾሙ አልበዛም፣ ኸይር ስራው አልበዛም። ነገር ግን ረሱል ጋር ይቀሰቀሳል፣ ረሱል ጋር አብሮ ይኖራል። ልብ በሉ ወንድም እህቶቼ፣ ረሱልን በመውደዳችን ብቻ የምናገኘውን ጥቅም ልብ በሉ። ወአንተ አንተ ደግሞ አሉት ረሱል ሰለም መዓ መን አሕበብተ ከወደድከው ጋር ነው የምትሆነው አሉት ረሱል ሰለም። አጂብ፣ በጣም የሚገርም ነገር ነው።
ይህ ሰው ምንም ያክል መልካም ስራን አላበዛም፣ ነገር ግን ረሱልን ይወዳል፣ አላህን ይወዳል። በዛም ምክንያት ጀነት ረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ ይኖራል። አሁንም አላህ ስብሓነሁ ወተዓላ ፈተናን አስቀምጧል። ወምተሐነ አላህ፣ አላህ ፈተናን አስቀመጠ፣ ፈተነ። አልሙእሚኒነ ሙእሚኖችን ፈተነ። ሙእሚኖችን እኮ ነው፣ ሙእሚኖችን ፈተናቸው። ቢተቅዲሚ መሐበቲህም አተማን፣ ከስምንት ውዴታ ማስቀደም እንዳለባቸው ፈተናቸው። ፈተና አስቀመጠባቸው። ስምንት ነገሮች እኛ ውስጥ ያሉ ስምንት ነገሮችን ከአላህ ውዴታ፣ እንደዚሁ ከረሱል ውዴታ፣ እንደዚሁም ደግሞ ጂሃድ ፊ ሰቢልላህ በአላህ መንገድ ላይ ትግል ከማድረግ ማንን እንደምታስቀድሙ ፈተና አስቀምጬባችኋለሁ እያለ ነው አላህ ሱብሓነሁ ወተዓላ። አላህ እንዲህ ይላል፣ ቁል በላቸው አንተ ሙሐመድ ሆይ፣ ኢንካነ አባኡኩም አባቶቻችሁ እንደሆኑ፣ ወአብናኡኩም ልጆቻችሁም እንደሆኑ፣ ወኢኽዋኑኩም ወንድሞቻችሁ እህቶቻችሁም እንደሆኑ፣ ወአዝዋጁኩም ሚስቶቻችሁም ባሎቻችሁም እንደሆኑ፣ ወዓሺረቱኩም ቅርብ ቤተሰቦቻችሁም እንደሆኑ፣ ወአምዋሉን እቅተረፍቱሙሃ እንደዚሁ የከሰባችኋቸው የሰበሰባችኋቸው ገንዘቦቻችሁም ከሆኑ፣ ወቲጃረቱን ተኽሸውነ ከሳደሃ ክስረቷን የምትፈሩላት ንግዳችሁም እንደሆነ፣ ወመሳኪኑ ተርደውነሃ መኖሪያ ቤታችሁም የምትወዷት የሆነች መኖሪያ ቤታችሁም፣ አሐበ ኢለይኩም ወደ እናንተ ተወዳጅ ከሆኑ እነዚህ ስምንት ነገሮች፣ ሚነላሂ ወረሱሊህ ከአላህና ከመልእክተኛው ተወዳጅ ከሆኑ፣ ወጂሃድን ፊ ሰቢሊህ በአላህ መንገድ ላይ ጂሃድ ከማድረግ ወይም ትግል ከማድረግ፣ እነዚህ ስምንት ነገሮች ቀድመው ወደ እናንተ ውዴታ ካመጡ ፈተረበሱ ጠብቁ ይላል አላህ ሱብሓነሁ ወተዓላ። ተጠባበቁ ሐታ የእትየ አላህ ቢአምሪህ አላህ ነገሩን ይዞ እስኪመጣ ድረስ። መጥፎ ነገር ነው ይዞ ሊመጣ የሚችለው። ሱብሓነላህ። ወላሁ አላህ እኮ ላ የህዲ ልቀውመ አልፋሲቂን ፋሲቆችን አይ ኻሪጂነ ሚነል ሚላ ከመንገድ የወጡ የሆኑ የተሳሳቱ የሆኑ ሰዎችን አላህ አይመራቸውም፣ መንገዱን አያመላክታቸውም፣ አይመራቸውም። ሱብሓነላህ። አላህ ከስምንት ነገራቶች ሶስት ነገሮችን ማስቀደም እንዳለብን በውዴታ፣ ከነዚህ ከስምንት ነገራቶች አላህን መውደድ፣ ረሱልን መውደድ፣ እንዲሁም ጂሃድ ፊ ሰቢልላህ በአላህ መንገድ ላይ ትግል ማድረግ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እኛ ውዴታችን ከፍ ካለ አላህን ከወደድነው ረሱልን ከወደድን አንድ ሐዲስ አልቁድስን ይናገራሉ። ቃለ ሰለላሁ ዐለይሂ ወሰለም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኢነላህ ተዓላ ቃል አላህ ስብሓነሁ ወተዓላ አለ፣ መን ዓደ ሊ ወልየን የኔ ባሪያ የኔ ወዳጅ የሆነን ሰው የተጣላ የተቀናቀነ፣ ፈቀድ አዘንቱሁ ቢልሐርቢ በጦርነት በእርግጥም አሳውቄዋለሁ ይላል አላህ ስብሓነሁ ወተዓላ። ጦርነቱ ማን ጋር ነው? አላህ ስብሓነሁ ወተዓላ ጋር ነው። አንተ አላህን ትወደዋለህ፣ ከልብ ትወደዋለህ። አንተን የሚጠላ ሰው ደግሞ አላህ ጋር ይጣላል። ጸቡ ማን ነው? አላህ ጋር ነው። ጦርነቱ አላህ ጋር ነው። ሱብሓነላህ። ወደ መጨረሻም ሐዲሱን ስናጠቃልለው ምን ይላል? ፈኢዛ አሕበብቱሁ እኔ ከወደድኩት ደግሞ ይላል ኩንቱ ሰምዐሁ ለዚ የስመዑ ቢህ የሚሰማበት ጆሮ ሆነዋለሁ እኔ ይላል አላህ ስብሓነሁ ወተዓላ። ወበሰረሁ ለዚ ዩብሲሩ ቢህ የሚመለከትበት አይን ሆነዋለሁ። ወየደሁ ለዚ ዩብጢሹ ቢህ የሚጨብጥበት እጅ ሆነዋለሁ። ወሪጅለሁ ለዚ የምሺ ቢህ የሚራመድበት እግርም ሆነዋለሁ ይላል አላህ ስብሓነሁ ወተዓላ። ወሪጅለሁ ለዚ የምሺ ቢሃ በእሷ የሚራመድባትም እግር ሆነዋለሁ ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ። ወለኢን ሰአለኒ ከጠየቀኝ ማንኛውም ጥያቄ ከጠየቀኝ ለአዕጥየነሁ እሰጠዋለሁ፣ ችግር የለብኝም እሰጠዋለሁ። ወለኢን ስተዓዘኒ በእኔ ከተጠበቀ ደግሞ ይላል አላህ ስብሓነሁ ወተዓላ ለአዒዘነሁ እኔ እጠብቀዋለሁ፣ በማንኛውም ጊዜ እኔ እጠብቀዋለሁ፣ በምንም በኩል ሊፈራ አይገባም ይላል አላህ ስብሓነሁ ወተዓላ። አንተ አላህን ውደደው ብቻ፣ የተለያዩ የሆኑ ችግሮች ይገፈፉልሃል። እንደዚሁም ደግሞ አንድ ሹም bodyguard ዙሪያውን አድርጎ ከሚሄደው በላይ አንተ ረበል ዒዛ ረበል ዓርሽ ረብ ሰማዋት ወልአርድ የሰማያት የምድር የዓርሽ ጌታ የሆነው አላህ ስብሓነሁ ወተዓላ bodyguard ይሆንሃል፣ ይጠብቅሃል። በማንኛውም ጊዜ የፈለግከውን ጠይቀው ይሰጥሃል። ሱብሓነላህ።
ጆሮ ይሆንሃል፣ አይን ይሆንሃል፣ እጅ ይሆንሃል፣ እግር ይሆንሃል። ታዲያ ከዚህ በላይ ምን ትፈልጋለህ? አላህን ውደደው፣ አላህ ይወድሃል። ወሰላሙ ዓለይኩም ወረሕመቱላህ።